ትላንት እኩለ ሌሊት ላይ አንድ ቅጥር ግቢ ውስጥ ለዘረፋ የገባው ግለሰብ ራሱን ስቶ ተገኘ። የግለሰቡ መጨረሻና የዝርፊያው ምክንያት ዛሬ በሁሉ አዲስ ይነገራል። የተወዳጇ ድምፃዊ አዲስ አልበም ከ2 ወር በኋላ ሊወጣ ነው። በአልበሙ ከተካተቱት ዘፈኖች አንዱ 200,000 ብር የፈጀ ቪዲዮ ክሊፕ እየተሰራለት ነው። የኢትዮጵያ ብሔራዊ ቲያትር ሶስት ቲያትሮች በአንድ ጊዜ እንዲወርዱ ትዕዛዝ አስተላልፏል። በሎስ አንጀለስ ፖሊስ የተገደለው ኢትዮጵያዊ ወጣት ቤተሰቦች ማብራሪያ እንዲሰጣቸው የሎስ አንጀለስ ፖሊስን ጠየቁ የሚሉት ወሬዎች ይገኛሉ። ወደ ሎስ አንጀለስ እናቅናና ከዚህኛው ወሬ እንጀምር። ቲጃንች ጋር ነው ያለው። በሎስ አንጀለስ ፖሊስ የተገደለው ኢትዮጵያዊ ወጣት ቤተሰቦች ማብራሪያ እንዲሰጣቸው የሎስ አንጀለስ ፖሊስን ጠይቀዋል።
ይህ ወጣት እንግዲህ የዛሬ ሳምንት ነበረ ህይወቱ ያለፈው። ከሎስ አንጀለስ ፖሊስ department በሚሰራ አንድ የፖሊስ አባል ነበረ ተተኩሶበት ህይወቱ ያለፈው እና የሞቱም ሁኔታ በጣም አነጋጋሪ ሆኗል። ምክንያቱም በአሁን ሰዓት በመጀመሪያ ላይ ወይም አደጋው በደረሰበት ሰዓት ላይ ሪፖርት የተደረገውና አሁን ደግሞ ከ attorney ቢሮ ወይም ደግሞ ከፖሊስ department ኡ ለወላጆቹ እንዲያውቁ ወይም ደግሞ ለህዝብ ይፋ እንዲሆን የተደረገው ሁለት የተለያየ ነበረ። በወቅቱ ወይም የዛሬ ሳምንት ይፋ የተደረገው በቦታው ላይ በተፈጠረ ዝርፊያ ፖሊሶች ወደዚህ ወጣት ዘላለም እሸቱ ወደ ተባለው ኢትዮጵያዊ ወጣት መኪና ያመራሉ። የማሪዋና ሽታ ወይም ደግሞ የሀሺሽ ሽታ ከመኪናው ውስጥ ይሸት እንደነበር እና ከመኪናው እንዲወጣ ሲጠይቁት ለመውጣት ፈቃደኛ ባለመሆኑ ከዚያም ከወጣ በኋላ ሽጉጥ ወደ ፖሊሶቹ ለመተኮስ ሲሞክር ራሳቸውን ለመከላከል እንደተተኮሰበትና ደረቱ ላይ ተመቶ እንደሞተ ነበር የፖሊስ department ኡ የገለጸው።
አዎ።
ነገር ግን ቤተሰቦቹ የሚሉት በሰዓቱ ወይም አደጋው በተፈጠረበት ሰዓት በቦታው ስንደርስ ፖሊሶች የሰጡን ምላሽ ወጣቱ ከመኪናው በስተጀርባ ወይም backseat የምንለው ላይ መሳሪያ እንደተገኘበት ነው። ይሄ ማለት ለመተኮስ ወይም ደግሞ ለማምለጥ ያደረገው ምንም ሙከራ አልነበረም እና የሎስ አንጀለስ ፖሊስ department ትክክለኛውን የሆነ ምላሽ እንዲሰጠን ሲሉ GoFundMe የሚል ለክስ ለጥብቅና እና ለቀብሩ ማስፈጸሚያ የሚሆን የ fundraising ወይም የገቢ ማሰባሰቢያ አዘጋጅተዋል። ከዛ በተጨማሪ እንግዲህ ይህ ወጣት ወደ አሜሪካን ሀገር ከገባ 8 ዓመት ሆኖታል። በአሜሪካን ሀገር የሕዝብ ግንኙነት ክፍል ውስጥ በኢንጂነርነት ነው የሚሰራው የነበረው። ከዚህ ሲወጣ ቤተሰቦቹ እንዳሉት በትምህርት ነበረ ወደ ኢዳሆ ዩኒቨርሲቲ የገባውና አሁን ላይ ያው ቤተሰቦቹ በፖሊስ በሰጣቸው ሁለት ተቃራኒ የሆነ የሞት ምክንያት የተዋጠላቸው አይመስሉም እና ትክክለኛው መልስ ይፋ ይደረግልን ሲሉ ጥያቄያቸውን አቅርበዋል ማለት ነው።
መልካም፣ እንግዲህ ምላሹን ያገኛሉ ብለን እናስባለን። ምላሹ እንደተገኘ ሁሉ አዲስ ተከታትሎ መረጃውን ለማቅረብ ሙከራ ያደርጋል። ወደ ተከታዩ ጉዳይ በቀጥታ እንሻገር። የኢትዮጵያ ብሔራዊ ቲያትር ሶስት ቲያትሮች በአንድ ጊዜ እንዲወርዱ ትዕዛዝ አስተላልፏል የሚለው ጉዳይ ነው ተከታዩ። ኢትዮጵያ ብሔራዊ ቲያትር በሁሉ አዲስ ሰሞኑን ርዕሰ ጉዳይ ሆኖ ሰንብቷል።
ሆኗል።
ማክሰኞ ዕለትም ኢትዮጵያ ብሔራዊ ቲያትር ላይ ነበር የቆየ ነው። አሁንም ኢትዮጵያ ብሔራዊ ቲያትር ሌላ ዜና ሆኖ መጥቷል። ሶስት ቲያትሮች በአንድ ጊዜ እንዲወርዱ ትዕዛዝ አስተላልፏልና ስዩሜ፣ ለመሆኑ እነማን ናቸው? ያላየናቸው የሆኑ?
እንግዲህ ትንሽ ቆየት ብሏል። I think ያየናቸው ይመስለኛል። ምክንያቱም ቆየት ስላሉ ማለት ነው። ነገሩየው ትንሽ ገራሚ ያደረገው ወይም ደግሞ እንደ ሁሉ አዲስ ማለት ነው። በተለይ ባለፈው ሳምንትም አንስተነው ነበረ፣ የዛሬ ሳምንት ማለት ነው። ማክሰኞ ዕለት ደግሞ ውድነህ ክፍሌና ጸሐፊያኖቹ ማለት ነው፣ ቲያትር ጸሐፊያኖቹ ውድነህ ክፍሌና ቴዎድሮስ ተክለአረጋይ እዚህ ስቱዲዮ ተገኝተው ነበረ። በተለይ የ5% ከጸሐፊያን ላይ 5% መቀነስን በተመለከተ አግባብ አይደለም፣ ውል ፈርሶብናል፣ ወደ ሕግም ጭምር የሚያስኬድን ነው፣ በደብዳቤ ብቻ ተጽፎ የሚቆም አይደለም፣ ከሕግ አንጻር የሚያስጠይቅ ነው ብለው ስለተቀነሰባቸውና ኑ ክፍያ ውሰዱ በመባሉ ምክንያት ቅሬታቸውን ገልጸው እዚህ ስቱዲዮ ነበሩ። አሁን ደግሞ ባገኘነው መረጃ መሰረትና ባረጋገጥነው መሰረት ማለት ነው ሶስት ቲያትሮችን ቲያትር ቤቱ እንዲወርዱ የአንድ ወር ጊዜ ሰጥቷቸዋል። ቀድሞ የአንድ ወር ጊዜ ነው የሚሰጠው በነገራችን ላይ። ከዛ አንድ ወር ከታዩ በኋላ ይወርዳሉ ማለት ነው። በዚህ መሰረትም ቅሬታውን እንግዲህ እኛ ካገኘነው በኋላ ማለት ነው 5% እንደተቀነሰባቸው ከሰማን በኋላ ለነዚህ ሙያተኞች ደውለን ነበር ያነጋገርናቸው ስለ ጉዳዩ ማለት ነው። ከዛ በኋላም ለዚሁ ጋብዘናቸው ነበረ። ከጋበዝናቸው መካከል አንደኛው ቴዎድሮስ ተክለ አረጋይ ነው። የእሱም ቲያትር እንግዲህ ይገኝበታል በዚህ ዝርዝር ውስጥ። በዚህ መሰረትም የስንብት የሚደረግባቸው ሶስት ቲያትሮች የፍቅር ማዕበል የማን ያዘዋል፣ ይሄ እንደሚታወቀው እሁድ ምሽት ነው አይደል? አብሮ አደግ የዘከሪያ መሐመድ ነው። እንደዚሁም ከትዳር በላይ የቴዎድሮስ ተክለ አረጋይ በሶስቱ ጸሐፊያን የተጻፉ ናቸው። እነዚህ ቲያትሮች መነሳታቸው ታውቋል ማለት ነው። ምክንያቱም ምን ይሆን ስንል ደግሞ እኛም ወደ ኢትዮጵያ ብሔራዊ ቲያትር የቲያትር ዳይሬክተር ወደ ሆኑት አቶ አዳፍሬ ብዙነህ ጋር ስልክ መተን ነበረ። በዚህ መሰረትም እሳቸው ሲናገሩ ትክክል ነው፣ እነዚህ ቲያትሮች እንዲነሱ ወይም ደግሞ እንዲወርዱ ደብዳቤ ጽፈናል። መቼ ነው ስንላቸው ቅዳሜ አርብ ዕለት ከአርብ ዕለት ጀምሮ ነው ያሉት እሳቸው። ከባለፈው አርብ ጀምሮ ደብዳቤው ነው የተዘጋጀው ብለው ምላሹን ሰጥተውናል። የዚህ ምክንያቱ ደግሞ እንዲነሱ ምክንያት ሆኖ ደግሞ የተመልካች ቁጥር ማነስ ነው ያሉት። እንዲያውም ስም የጠቀሱት ቲያትር አለ እንተውና ግን ይህኛው ቲያትር ለምሳሌ በኢትዮጵያ ብሔራዊ ቲያትር ታሪክ ውስጥ እንደዚህ አይነት ዝቅተኛ ተመልካች የገባበት የለም ብለው ነው የተናገሩት። አንዳንዶቹን 50 80 ብለው በቁጥር ጭምር ተናግረዋል። እና ይህን ያክል ተመልካች ስላስተናገደ በውል መሰረት የሚቋረጡ ይሆናል፣ የተመልካች እጥረት ሲያጋጥመው ማለት ነው። በዚህ መሰረት የሚወርዱ ይሆናሉ። ግን ሙያተኞቹ ሲናገሩ አንዳንዶች ማለት ነው በቲያትር ቤቱ ታሪክ ይሄ የመጀመሪያ ጊዜ አይነት ነገር ነው ማለት በቅርብ ጊዜ ሶስት ቲያትር በአንዴ ሲወርድ ማለት ነው። ስለዚህ ተመልካች አልባ እንዳይሆን ዝግጁነታችሁ ምን ይመስላል በሶስቱ ቲያትሮች ላይ ለመተካትስ ብለናቸዋል። ስንጠይቃቸው በዚህ ላይ የተዘጋጁ ተውኔቶች አሉ። ከዛም ውጭ ደግሞ በግምገማ ላይ ያሉ ስላሉ በእነሱ ቦታዎች ላይ የሚተኩ አሉ ብለዋል። ስለዚህ የቁጥር ማነሱ ዋነኛው መንስኤና ዋነኛው ይሄው ነው ብለዋል። እንግዲህ
አዎ ይመስላል፣ ማለት ሚዛን የሚደፋ አስተያየት ይመስለኛል። ምክንያቱም አቶ አዳፍሬ ብዙነህ
ኑና መረጃ ተመልከቱ ብለዋል።
ከሁለት ሳምንት በፊት ከኔ ጋር ባደረጉት ቆይታ አንድ news ሰርተን ነበር አይደለም?
አዎ።
ባዶ እግር የተሰኘው ቲያትር ወደ መድረክ ይመጣል የሚል ዜና ሰርተን ነበርና የዛኔም በግል ለእኔም ነግረው ነበረ ሶስት ቲያትሮችን እንደሚተኩ፣ የሚተኩት ቲያትሮች የሚወርዱትን አይደለም የነገሩኝ፣ የሚተኩትን ቲያትሮች ነግረው ነበረ። ባዶ እግር፣ አልቃሽና ዘፋኝ፣ የእግዜር ጣት የተሰኙት እነዚህ አዳዲስ ተውኔቶች ናቸው። የእግዜር ጣት መታየት ጀምሯል።
ጀምሯል።
አልቃሽና ዘፋኝ ዝግጅት ላይ ነው። ባዶ እግርም እንደዚሁ በ20 ቀን ውስጥ ይደርሳል ተብሎ ይጠበቅ ነበረ ዜናው በተሰራበት ጊዜ ማለት ነው። I think ከአንድ ሳምንት በላይ ሆኖታል አሁን።
አዎ፣ ወደ 2 ሳምንት።
15 ቀን የዛሬ 15 ቀን።
እና እነዚህ ሶስት ቲያትሮች የሚመጡ ከሆነ obviously ሶስት ቲያትሮች እንደሚወጡ ይታወቅ ነበር። በወቅቱ ግን እነዚህ ቲያትሮች እንደሆኑ ዝርዝር ነገሮች አልነገሩም ነበርና የቆየ እቅድ ነው ይመስለኛል።
አዎ፣ አይ በተለያየ ጊዜ data ዎችን እንመለከታለን። በነገራችን ብሔራዊ ቲያትር ለተለያዩ ነገሮች እና ስንመለከት የቲያትሮች ቁጥሮቹ እነዚህም ባይሆኑ ብቻ አጠቃላይ ግን የቲያትር መውረድ የተመልካች መውረድ ትመለከታለህ ማለት ነው። ለማንኛውም ይህን ይመስላል። እሺ።
መልካም፣ ወደ ቀጣዮቹ ወሬዎቻችን እንሻገራለን። ወደ ቀጣዮቹ ወሬዎቻችን ስንሻገር ደግሞ ትላንት እኩለ ሌሊት ላይ አንድ ቅጥር ግቢ ውስጥ ለዘረፋ የገባው ግለሰብ ራሱን ስቶ ተገኘ። የግለሰቡ መጨረሻና የዘረፋው ምክንያት የሚል መረጃ አለ። ከዚህ ባሻገር ደግሞ የተወዳጇ ድምፃዊ አዲስ አልበም ከ2 ወር በኋላ ሊወጣ ነው። በአልበሙ ከተካተቱ ዘፈኖች አንዱ 200,000 ብር የፈጀ ቪዲዮ ክሊፕ እየተሰራለት ነው የሚሉ ሁለት መረጃዎች አሉ። እነሱም በቅደም ተከተል እናቅርብና ከዛ በኋላ እንግዲህ መሰነባበቻችን ይሆናል። ቲጂ ወደ አንቺ ልምጣ። ትላንት እኩለ ሌሊት ላይ አንድ ቅጥር ግቢ ውስጥ ለዘረፋ የገባው ግለሰብ ራሱን ስቶ ተገኘ የሚል ነገር አለ እና እስቲ ንገሪኝ።
ፈገግ ያሰኛል አይደል?
አይገርሙኝ ነው።
ያስገርማል።
እሺ እንግዲህ ሲስ ጉዳይ የተፈጸመው ወደ ቃሊቲ አካባቢ ነው እና ወጣቶቹ ሶስት ሆነው ነው ለዝርፊያ ወደ አንድ ትልቅ ሰፊ ግቢ ውስጥ የገቡት። ከገቡ በኋላ ግን አብሯቸው ያለው አንድ ወጣት ግቢ ውስጥ ራሱን ስቶ ይወድቃል። ሁለቱ አብረው ለዘረፋ የገቡት ጓደኞቹ ጥለውት ይሄዳሉ። ከዚያ በዚህ መሀል የውሻ ጩኸት የሰሙት የቤቱ አባወራ በር ከፍተው ይወጣሉ። ሆኖም ግን ግቢያቸው ውስጥ አንድ ሰው ወድቋል። በጣም በድንጋጤ ወጣቱን ወይም ደግሞ ግቢያቸው ውስጥ የወደቀውን ሰው ይዘው ወደ ሕክምና ተቋም ይዘውት ይሄዳሉ። እዛ ከደረሰ በኋላ ልጁ ራሱን ከሳተበት ከ3 ሰዓት በኋላ ወደ ሌሊት 9 ሰዓት አካባቢ ማለት ነው ይነቃል። ከዛ በኋላ ምን ግቢ የምን ልታደርግ መጣ የሚል ነገር ይጠይቁታል።
ከዚህ በኋላ ነው እንግዲህ ትንሽ የሚያሳዝንም የሚያስገርምም የሚመስል ነገር የተፈጠረው። ልጁ በነቃበት ሰዓት እንኳን ከፍተኛ የሆነ ህመም ውስጥ ነበርና ሁሉንም ዝርዝር ነገር ይነግራቸዋል። የስኳር ህመምተኛ መሆኑንና በተደጋጋሚ መድኃኒት የሚገዛበት ወይም ደግሞ ኢንሱሊን የምንላት መርፌዋ የለችም፣ እሷን የሚገዛበት ገንዘብ ስለሌለው ከነዚህ የሰፈር ጓደኞቹ ጋር ለዝርፊያ እንደተቀላቀላቸው፣ ይሄ ራሱ የመጀመሪያው ቀን የዝርፊያ ሙከራው እንደሆነ ነገር ግን እንዳልተሳካለት፣ ለ2 ቀን መድኃኒት እንዳልወሰደ ዝርዝር ይነግራቸዋል። ያው ይሄን ከነገራቸው በኋላ ልጁ በድጋሚ ራሱን ይስታል እዛው ሕክምና ተቋም ውስጥ እና ወደ ተጨማሪ ወደ ሆስፒታል refer መደረግ ነበረበት። እስከ አሁኑ ሰዓት ይሄን ዜና እስከሰራንበት ሰዓት ድረስ እያስታመሙት ወይም ሙሉ የሕክምና ወጪውን እየሸፈኑ ያሉት እኚሁ ግቢያቸው ሊዘረፍ የነበሩ ሰው ናቸው።
ሊዘረፍ
እስካሁን ድረስ ክስ አልመሰረቱም። ከዚህ በኋላስ ክስ ይመሰርቱ ይሆን? ያው እያየን እንግዲህ እስከ ነገ ድረስ ወይም ነገ እስከምንገባበት ሰዓት ድረስ ያለውን ነገር ለአድማጮች እናደርሳለን ማለት ነው። እሱ ግን ህይወቱ ተርፏል። ያው ተጨማሪ ሕክምና እየተደረገለት ነው።
ሰብአዊነታቸው ይገርማል። የእሳቸው
በጣም
አዎ።
ማለት ሌላው ነገር እንዳለ ሆኖ ያው እሱ ሌላ ጉዳይ ነው እና ግን
በእሳቸው angle ብቻ ልክ ነው።
ሰብአዊነታቸው ግን እጅግ የሚገርም እውነት ለመናገር
ጥሩ ነገር ያስተማሩት ይመስለኛል ለሱም ለሌሎችም።
ትምህርት
ምንድነው ሰውየው ወደ እኔ የመጣው እንዲህ ነው በሚል ሳይሆን እሳቸው በሰብአዊነት እንዲህ ማድረጋቸው የሚገርም ነገር ነው። የመጨረሻውን ወሬ እናውራ አይደለ?
አዎ፣ የመጨረሻውን ወሬ ከማውራታችን በፊት ግን ስፖንሰሮቻችን እናመስግን።
እሺ፣ የመጨረሻው የሁሉ አዲስ ወሬ እንግዲህ የተወዳጇ ድምፃዊ አዲስ አልበም ከ2 ወር በኋላ ሊወጣ ነው። በአልበሙ ከተካተቱት ዘፈኖች አንዱ ደግሞ 200,000 ብር የፈጀ የሙዚቃ ቪዲዮ እየተሰራለት ነው ይላል ሲሳይ።
አዎ፣ እቺ ታዋቂ ድምፃዊ እንግዲህ ከዚህ ቀደም ባወጣችው ዜማ አድናቆትን እንዳገኘች ይታወቃል። አንድ single ስም ብቻ ብጠቅስ ማን እንደሆነች ድምፃዊዋ በቀላሉ ማወቅ የሚቻል ይመስለኛል። ኦዛዛ አሌና።
ሄለን በርሄ።
የሄለን በርሄ እንግዲህ ከህዝብ ጋር ለመጀመሪያ ጊዜ የተገናኘችበት ዜማ ነው አይደል? ከዛ አልበሟ አለ ታስፈልገኛለህ። አሁን ግን በአዲስ አልበም ልትመጣ ነው። ከ2 ወር በኋላ ይሄ አዲስ አልበም ለገበያ ይቀርባል ማለት ነው። አቀናባሪዎቹ አበጋዝ ክብረ ወርቅ ሽወታ፣ ኪሩቤል ተስፋዬ፣ ሚካኤል ኃይሉ፣ ይትባረክ ካሙዙ ካሳ እነዚህ በቅንብር ተሳትፈዋል። ገጣሚዎቹ ደግሞ ምግባር መከተ፣ አለማየሁ ደመቀ፣ ዮቤል ብርሃኑ፣ ምዕራፍ አሰፋ ናቸው። ዜማ ላይ ባለፈው አልበሟ ላይ ሄለን በርሄ አንድ ዜማ ትወደኛለህ ሆይ የሚለው ማለት ነው። አበላሸሁት። ኧረ ተው።
ጥሩ ቆንጆ አድርገን ያበላሸው።
ትወደኛለህ ሆይ የሚለው ዜማ የእሷ እንደሆነ ይታወቃል። አሁን ግን በርከት ብላ መጥታለች። በዜማ ደራሲነትም ወደ 6 የሚደርሱና ከዛ በላይ የሆኑ ዜማዎችን ሰርታለች ሄለን በርሄ በአዲሱ አልበሟ ላይ። ሌላው አንጋፋው የሙዚቃ ሰው አየለ ማሞም በዚህ አልበም ላይ ይሳተፋሉ። ዜማ ሰጥተዋል። እንደገና ዜማ በሰጡት ግጥም ላይ ማንዶሊን ተጫውተዋል። እዚሁ ስራ ላይ እንደገና ደግሞ የግጥም መነሻ ሀሳብም ናቸውና አየለ ማሞም እንደዚሁ ተሳትፈዋል። ለእናት የተቀነቀነ ዜማም በውስጡ በዚህ አልበም ውስጥ ተካቷል። በነገራችን ላይ ይሄ አልበም ከ2 ወር በኋላ ከመውጣቱ በፊት ለዚህ አልበም ተብሎ የተዘጋጁ ወደ 15 የሚደርሱ track ኦች ነበሩ። 15ኛ track ተብሎ ይያዛል ተብሎ የታሰበ ነገር ግን አሁን የተባበሩት መንግስታት ድርጅት ፍላጎት በማሳየቱ ምክንያት 15ኛው track በፍጹም አይካተትም ማለት ነው፣ ላይካተት ይችላል ማለት ነው። ይሄ 15ኛ track የተባበሩት መንግስታት ድርጅት Women Empowerment ለተሰኘው ፕሮግራሙ ከሄለን ጋር እየተነጋገረ ይገኛል። Video clip ሊሰራለት እንደሚችል ተገልጿል። ምናልባት የመጨረሻ ውሳኔ እየጠበቀ ይገኛል። ከተባበሩት መንግስታት ድርጅት ጋርም እንደዚሁ ሄለን በርሄ እየተነጋገረች ነው፣ በአንድ ዘፈኗ አማካይነት ማለት ነው። 200,000 ብር ይፈጃል የተባለው ቪዲዮ እንግዲህ ከ14ቱ አሁን አዲሱ አልበም ወደ 14 track ኦች ነው ያሉት። እዚህ 14 track ኦች ውስጥ አንዱ ወደፊት ይፋ እናደርገዋለን። አንዱ ዘፈን video clip ይሰራለታል። ከዚህ ቀደም ልቤ ላንተ እንጂ የሚለው ዘፈን አለ አይደለ? ልቤ አሁንም ላበላሽ
አይተው።
እንደው እንደ ሴት የኔ ድምፅ አይቀርም።
እሱን ክሊፕ የሰራው ስንታየው ሲሳይ ይሳተፍበታል። እንግዲህ የተለያዩ ክፍለ ሀገሮች እየተዟዟረች እዚህ ክሊፕ ላይ ቀረጻ ለዚህ ክሊፕ ቀረጻ እንደተዘዋወረች ከድምጿ ሰምተናል። በነገራችን ላይ ሙሉ አልበሙን ሁሉ አዲስ አዳምጧል። ሙሉ አልበሙን እውነቱን ለመናገር ጥሩ የሙዚቃ ዝግጅት የተደረገበት ይመስለኛል። እኔ personally ሙዚቃዎቹ በጣም በጣም በተለያየ አቀራረብ የመጡ ናቸው። ምናልባት ከዚህ ቀደም ሄለን በርሄ ታቀነቅንበት ከነበረው መንገድ ትንሽ ፈንገጥ ያሉ ሙከራዎችንም አድርጋለች እና የተሳካ ይመስለኛል። ምናልባት አዲሱ ዜማ ከአዲሱ አልበም ከ2 ወር በኋላ ሲወጣ የዛን ጊዜ በለጠ ማጣጣም ይቻል ይመስለኛል። ግን አዲስ ነገር እንሰማለን ብዬ አስባለሁ። በጣም ጥሩ ሙዚቃዎችን ሰርታ ነው ያቀረበችው። ወደ 14 ትራኮች ያሉት አልበም እንግዲህ የሄለን በርሄ አልበም ነው። ከ2 ወር በኋላ ለገበያ ይቀርብና እንግዲህ ሰዎች ዘና ይሉበታል ማለት ነው። ይህን ይመስላል።
አዎ፣ ከዚህ በፊትም ለነገሩ ከባለፈው ፋሲካ ጀምሮ አልበሟ ሊወጣ እንደሚችል እየተነገረ እየተነገረ ቆይቶ ነበረ። እንግዲህ ከ2 ወር በኋላ ይሄ የመጨረሻው ቀጠሮ መሆኑ ነው ማለት ነው።
የመጨረሻ የሄለን በርሄ ቀጠሮ ነው።
አይ ደግሞ ጥሩነቱ ማለት እሷ በዛ አይነት style ዋ አልበም ስታወጣ ማለት ነው፣ በባለፈው እንዳየ ነው ልክ አልበም ሲወጣ አብሮ ክሊፕ የሚወጣ አይቶ ከሆነ እዛኔ የዛ አይነት ነገር ነበር። አሁንም በዛ መልኩ የተዘጋጀች ይመስላል። አሁን 200,000 ብር ይወጣበታል ያልከው ቪዲዮ ክሊፕም እንግዲህ ከዛ ጋር አብሮ የተያዘ ይመስላል። በ2 ጊዜ ወር ጊዜ ተጠናቆ ይቀርባል ብለን እንገምታለን። እስቲ የዛ ሰው ይበለን።
አዎ፣ ለማድመጥ እንግዲህ ሌላኛውን አልበም ልንሰማ ነው ማለት ነው። ሁለተኛ አልበም ልናደምጥ ነው ማለት ነው። ከዚህ ከአጋማሽ ወር በኋላ ማለት ነው አይደል?
አዎ።
ስለዚህ ጥሩ ጊዜ ይኖረናል ብለን እናስባለን። መልካም። ለማንኛውም እነዚህ ወሬዎች ካወራን በዚሁ እንሰነባበት አይደል?